ሰላም ሰላም፣ እንደምን ዋላችሁ፣ እንደምን አደራችሁ የቻናሌ ተከታታዮች፣ እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ ዛሬ ደግሞ ይዤላችሁ የቀረብኩት ብዙዎቻችሁ ምንድን ነው የምትቀቢ ፊትሽ ትሉኛላችሁ። በሳምንት 2 ቀን እኔ ያው ከምግብ ከምንበላው ነው ማስክ አደርጋለሁኝ። ዛሬ ይዤላችሁ የቀረብኩት ደግሞ ይህንን ነው። አሰራሩን ቆይ አሳያችኋለሁ። በመጀመሪያ ግን እንዴት እንደምቀባ አሳያችኋለሁ። በቅድሚያ ወደ ዋና ነገሬ ከመግባቴ በፊት አገራችን ሰላም ያርግልን። እውነት የመጣብን መዓት እሱ በቃችሁ ይበለን። የታሰሩ ወንድሞቻችን እህቶቻችን ደግሞ በአረብ ሀገር ያሉት እግዚአብሔር መፍትሄውን ያርግ እያልኩኝ አዲሱ የፈረንጆች በዓል የደስታ፣ የፍቅር፣ የሰላምና የነፃነት ጊዜ ያርግልን እላለሁኝ። ያውላችሁ ይህንን የሰራሁት ያው በፐርስ የድንብላል ቅጠል ያው ግማሽ ሎሚ እና ኪያር እና olive አድርጌ ነው የሰራሁት። አሁን እንዴት እንደምቀባ ላሳያችሁ። ይኸው ለዛሬ አሁን የሚበቃኝ ይህንን ወስጃለሁ። መጀመሪያ እጄ በደንብ አድርጌ ልታጠብ። አሁን አምጥቻለሁ። እንደዚህ አድርጌ አሁን እጄን በደንብ ታጥቤያለሁ። እንዲቀባል ማለት ነው። አንገታችንም ጭምር ነው። ገላዬ በአጠቃላይ የምቀባው እኔ ይኸውን በዚህ part እንዲህ ካደረግኩኝ ስለቀዘቀዘ ቆንጆ ሰውነታችን አንሱም አደርጎ ማለት ነው። ያው ፐርሴሞሎ ማለት የድንብላል ቅጠል ያው search ብታደርጉ ለቆዳችን ምን ያክል ጠቀሜታ እንዳለው እናውቃለን። ማየት ትችላላችሁ። ይቅርታ ላነጋገሬ። ይኸውላችሁ እዚህ አካባቢ ያው ይሄ እንዲህ አድርጌ በደንብ አድርጌ ቀባዋለሁ በሙሉ። ይኸውላችሁ እንዲህ አደረግን አይደለ? አሁን ደግሞ ከዚህ አንስቼ ደግሞ ንጹህ ራሱ እየቻለ እንዲህ ከተጠቀምን natural ይኸው ይሄ አካባቢ እንቅልፍ አለመተኛት ብዙ አጥቁሮታል የኔ አይን አካባቢ። እኔ በየጊዜ እንደዚህ ነው የምቀባው። አንዳንድ ጊዜ ሽምብራ፣ አንዳንድ ጊዜ ይህንን ግን በየቀኑ አናርገው። ምክንያቱም ቆዳችን ፊታችን በጣም delicate ስለሆነ በሳምንት አንድ ቀን ወይም 2 ቀን ማድረግ አለብን ማለት ነው። ይኸውላችሁ ሎሚም አለበት አይደል? ኪያሩም ጥቁር ነጣጣ ትላላችሁ፣ ዋላማ ነው ሁሉ ነገር እንዴት እንደሚያሳምር አይታችሁታል። ፊቴ እንዴት እንደምጠቀምባው እንደያደረኩ ታሸዋለሁ። ገላዬ በሙሉ ነው የምቀባው። ለጊዜው ግን ይህን ማሳያችሁ ይሄ part ነው። ያው እንዲህ እያደረግን ስናሸው እንዲህ ካላደረግነው በስተቀር አዎ ቅባት ያስፈልጋል። ግን ቅባት የሚያክል ደግሞ በጣም ማብዛትም የለብንም ፊታችን። በይበልጥ ይሄ አገራችን እንኳን ደህና አየር ነው ያለን። እዚህ ግን የተበከለ አየር ስለሆነ አይኔ ውስጥ እንዳይገባብኝ ብዬ ነው። ይኸው እንዲህ አድርጌያቸዋለሁ።
በዛ አድርጌም እጄ ማሸዋለሁኝ። እጃችን ራሱ እዩት እንደሚያደርጉት ታዩታላችሁ። ምክንያቱም እጄ ስለቀባሁ ነው። ያው እዩት፣ እዚህ አካባቢ በአጠቃላይ ነጠብጣብ ምናምን ካለ ይኸውላችሁ፣ ያው ለስላሳ ስለሆነ አይጎዳም። ይኸውላችሁ ያው እዚህ አካባቢ ይኸውላችሁ እኔ መነጽር ስለማደርግ ብዙ ጊዜ ይኸው እና እንቅልፍ ካማጣት ደግሞ ይኸውላችሁ እዚህ እንዲህ እናደርገው ይኸውላችሁ። ይኸውላችሁ እንዲህ እያደረግን ማሸት አለብን። አንድ ለ10 ደቂቃ ብናሸው ምንም አይጎዳንም። አንደኛ የኦሊቫ ስላለበት እኔ ለእኔ ደረቅ ፊት ስለሆነ ነው በይበልጥ። ሌላ ቅባትም መቀባት ትችላላችሁ የምትፈልጉት ለፊታችሁ የሚስማማ። እኔ ግን እንዳልኳችሁ ፊቴ ደረቅ ስለሆነ እስከ nose እንዲሆንልኝ እንዲህ ነው የምቀባው ማለት ነው። በይበልጥ ደግሞ የአንገታችን እንደውም እኔ ዩቱብ ስጀምር እንዲህ እያልኩ እየተቀመጥኩኝ ያው አንገቴ መጨምደድ ጀምሯል። በእድሜም in fact በእድሜም ይሆናል ግን ያያችሁ የለም እንዲህ ካሸሁት በቃ ይኸውላችሁ። ያው አያችሁት የለም እንደዚህ እያደረኩኝ ትንሽ እዚህ አካባቢ አሸዋለሁ። እዚህ ያው እንዲህ እያደረኩ ይኸውላችሁ እቺ መጨምደድ እኮ ቢመጣ በእድሜ ቢመጣ ምንም አይለኝም። እኔ ግን ብዙዎቻችሁ ያለ እድሜ ይመጣል። ይኸውላችሁ አሁን እንዳልኬ ተውና አንድ 10 ደቂቃ ከዛ ታጥቤ አሳያችኋለሁ። ይሄ ያው ገላዬ ያው እንዳለ ላሳያችሁ እንዲህ አድርጌ የምታጠበው እኔ። እሺ አሁን ታጥቤ ያው ጊዜያችን መውሰድ አለብን። አንዳንድ ቀን እንዲህ ፍጭት አድርገን አስቀምጠን በረዶ ቤት አንዴ ካስቀመጥን አንድ ጊዜ ውጠት እያደረግን ያው እንዲህ አድርገን ገላችንን እንታጠባለን ማለት ነው። እሺ ታጥቤ እመጣለሁ። ይኸውላችሁ በነጠላ ቅዳጅ ነው እንዲህ እንዲህ የምናደርገው፣ በጣም አናሽውም። ይኸውላችሁ ፊቴን ይኸውላችሁ ይኸው ታዩታላችሁ። ራሱ እጄንም ራሱ እንዴት እንዳደረገው ይኸውላችሁ። አሁን እዚህ ያው ከፈለጋችሁ ቅባት የምታረጉ ካለጋችሁ ቅባት ታረጉበታችሁ። እኔ ግን ቅባት አላረግም። የተጠቀምኩት ሳሙና ከዚህ በፊት ያሳየኋችሁ ሳሙና ነው የተጠቀምኩት የሰራሁት በማን ስሙ። አሁን ሌላ ሳሙና ስሰራ ደግሞ ይኸውላችሁ አሁን እንዴት አድርጌ እንደሰራሁት ወደ አሰራር እንሄዳለን ማለት ነው። ስራዬ መቼስ እንደምትወዱ ተስፋ አለኝ። ይኸው የእኔ ፊት እንደዚህ ነው የምጠቀመው። ይህ አንገቴ እኮ እንደዛ አደርገዋለሁ። ፊት ይሄን ግን በጣም አንሸው እንዲህ እንዲህ በቃ እንዲህ እንዲህ ነው የምናደርገው። ይኸውላችሁ እንዲህ ነው ይኸውላችሁ የእኔ ሚስጥሩ የፊቴ ሚስጥር እንዲህ ነው የምጠቀመው ነው የምላችሁ።
በሉ ወደ አሰራሩ እንዴት እንደሰራሁት ላሳያችሁ። ያው ፈጭተን ካበቃን ያው እንዳያችሁት በረዶ ቤት እናስቀምጠዋለን። በሚያስፈልገን ጊዜ እያወጣን እንጠቀማለን ማለት ነው። ይኸውላችሁ ስራዬን ከወደዳችሁት like እና share ማድረጉን አትርሱ። አገራችንን ሰላም ያርግልን፣ የታሰሩትን ይፈቱ። አዲሱ ዓመት ደግሞ የደስታ፣ የሰላም፣ የፍቅር እንዲሆንልን ከዚሁ እመኛለሁ። በሚቀጥለው ቪዲዮ እስክንገናኝ ደህና ዋሉልኝ፣ ደህና እደሩልኝ።